ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላም እንደምን አላችሁ? እንደምን ቆያችሁ? ከኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ፣ ሰላማችሁ በክርስቶስ ይብዛልኝ። ቪዲዮን ስትጀምሩ like፣ share እያደረጋችሁ ላልደረሰው እንዲደርስ እንድታደርጉልኝ ስል በትህትና ጠይቃለሁ ማለት ነው። ውድ ሀገሬ ልጆች ዛሬ ደግሞ ልፈተፍት መጥቻለሁ ማለት ነው። በአዲስ ቪዲዮ መጥቻለሁ። ይህንን ቪዲዮ like፣ share እያደረጋችሁ ላልደረሰው እንዲደርስልኝ እንድታደርጉ በአክብሮት እጠይቃችኋለሁ ማለት ነው። እንግዲህ ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ ቪዲዮዬን እጀምራለሁኝ። ያው መጀመሪያ ሀገር ይቀድማል፣ የሀገር ሰላም ይቀድማልና ለሀገራችን፣ ለሕዝባችን፣ ለወገኖቻችን ሰላሙን ሁሉ እንዲያመጣልን የሁላችንም የዘወትር ጸሎት ነው ብዬ ስለማስብ ነው። ውድ ሀገሬ ልጆች እንግዲህ እነዚህ ሁለት ልጆች ያው ሰሞኑን አይቼ ነው በሚዲያም በራሳቸው YouTube channel ላይ ሲዘዋወር አይቼው ነው እና አንዳንዴ ግርም ይለኛል። ማርያምን ድራማቸው እኮ ግን ይሰራል። እንደው ይሄ ዩቲዩብ እንደው የማያረገው ጉድ የለም፣ የማያመጣው የለም። የዩቲዩብ ፍራንካ ለመለቃቀም፣ የዩቲዩብ subscribe ሳንቲም ለመለቃቀም የማይሰራ ድራማ የለም። እውነት ለመናገር በትክክል ለታዳሚዎቻቸው ወይም ለቤተሰቦቻቸው ድራማ ነው ብለው ቢሰሩት ያዋጣቸዋል። የእውነት እውነተኛ ድራማ ማለት ነው። በእውነተኛ ታሪክ የተመሰረተ ድራማ ብለው ቢሰሩት አሪፍ ነው። አብዛኛዎቻችን የማዳም ቅመሞች እኔ እንኳን እውነት ለመናገር ብዙም አልከታተላቸውም። በእንደዚህ አይነት life ላይ አልጨነቅም። አብዛኞቹ በቃ በተለይ በዚህ በአብርሽና በሩታ በጣም ነው የሚያዝኑት፣ በጣም ነው የሚከፋቸው ምናምን ነገር እና የማዳም ቅመሞች ባትጃጃሉ ደስ ይለኛል ማለት ነው። ምክንያቱም እነሱ ስራቸውን እየሰሩ ነው፣ ስራ ነው የያዙት፣ ስራቸውን እየሰሩ ነው። እዩላቸው፣ ተከታተሏቸው። ደስ የሚላችሁን part ም ውሰዱበት፣ የሚያዝናናችሁንም ተዝናኑበት። ግን ደግሞ ያን ያክል መጨናነቅ ሩታ እንደዚህ ናት፣ አብርሽ እንደዚህ ነው እያላችሁ ራሳችሁን ከቤተሰባችሁ በላይ ለምትጨነቁ ልጆች እኔ መልእክት አለኝ ማለት ነው። ምክንያቱም ማንንም የመከተል የማየት መብት አላችሁ፣ ግን የመጨነቅ ላሽ ትጨነቃላችሁ። እናንተ ምን አገባችሁ? እነሱ እኮ እንጀራቸውን እያበሰሉ ነው፣ እንጀራቸውን እየሰሩ ነው። በተለያየ በተለያየ እንትን ላይ idea እየፈጠሩ አንዴ ይጣላሉ፣ አንዴ ይታረቃሉ፣ አንዴ ዳኒ አብርሽን ወሰደ ይላሉ፣ አንዴ ጽጌ አብርሽን ወደዋለሁ ትላለች። አንድ ጊዜ እነሱ ይጣላሉ፣ አንድ ጊዜ ዝሆን የምታክል ሴት አምጥተው እንትን ይላሉ። በቃ እነሱ እንጀራቸው ነው እያበሰሉ ያሉ። ድራማው ይቀጥላል። አሁንም እንደቀጠለ ነው ተአምሮ ማለት ነው። ይቀጥላል ድራማው። እናንተ ማየት እስካላቆማችሁ ድረስ እነሱ አሁንም የተለያየ idea እየፈጠሩ ድራማው ይቀጥላል። ይሄን ለእነሱ እንጀራቸው ነው፣ እንጀራቸውን ነው የሚያበሱት። እናንተ ግን የምትጨነቁት ለምንድን ነው ነው የኔ ጥያቄ። ይህ ልጅ ደግሞ ሴቶቹ የሚጠጉት ሴቶች በጣም ቆነጃጅት ናቸው ማለት ነው። እሱ እኮ ጭላዳ ዝንጀሮ ነው የሚመስለው። አረ እንደው ይቅር ይበለኝ የምር። እኔ ክፉ መናገር አስቤ አይደለም ፈልጌ አይደለም፣ ግን እውነት ሳየው የሆነ ጭላዳ ዝንጀሮ ነው የሚመስለው ማለት ከሴቶቹ አንጻር። አሁን አንዳንድ ሰዎች አንቺ ምንድን ነሽ ምናምን ልትሉ ትችላላችሁ። እኔ ከኔ አንጻር አይደለም ያየሁት፣ ከሴቶቹ ከሚጠጉት ሴቶች አንጻር የምር ሴቶቹ ያቺ የድሮዋ ፍቅር የሚሏት ልጅ ሩታን ብትሆን ምንም አይወጣላትም። በቃ የሚጠጉት ሴቶች እንዳለ ምንም አይወጣላቸውም፣ ቅመሞች ናቸው። እሱ ግን አስባችሁታል? ጦጣ ጦጣ ኧረ ታምራለች፣ የምር ቆንጆ ናት ጦጣ፣ ጭላዳ ዝንጀሮ ይመስላል ማለት ነው። እና ለዚህ ለልጅ እንደዚህ መዋደቁ ያው ድራማ ቢሆንም መዋደቁ ለእኔ fair አይደለም ማለት ነው። እና እነሱ ለእንጀራቸው ሲጋጋጡ እናንተ ደግሞ እንባችሁን የምታፈሱ ልጆች just fun አርጉበት፣ ተዝናኑበት። የሚያዝናናውን part የሚያስለቅሰውን part ደግሞ ውሸታችሁን ነው እናንተ ሌቦች ብላችሁ ለፉት። እነሱ ምናልባት የሆነ ነገር ድራማ ስለሆነ ማንኛውም ድራማ ላይ እኮ ይለቀሳል። ምክንያቱም የሚጠቀሙት ነገር አለ ለአይናቸውን እንዲወጣቸው ማለት ነው። እና ለካሜራ ነው እንጂ የምርም እንደዚህ እያደረጉ ላይሆን ይችላል። በእርግጥ ለሚሰሩት ስራ ለስራቸው ቅመም ማጣፈጫ idea የሚሰራ ነገር ሲጠፋባቸው ተመካክረው ነው የሚያድሩት። ዛሬ ይሄን ብንፈጥር እንደምታዩቸው እስፈሳቸው ነው።
እየተጣሉ የሚያሳዩአችሁ ምናምን ነገር። እና ምክንያቱም እየተመካከሉ እነዚህ ዩቱበሮች ናቸው፣ የሚፈልጉት ለዩቱባቸው ቪዲዮ ምን መስራት እንዳለባቸው፣ ምን ቢሰሩ ሰው እንደሚከተላቸው ያውቃሉ። ገባችሁ? እና ያለው ሁኔታ አሁን እቺ ለሱ ብላ ቡታጅራ ሄዳ ጓደኞችን ጥላ ከጓደኞቿ ጋር አንድ አይነት ጸጉር ተሰርታ አንድ አይነት ሀበሻ ቀሚስ አሰርታ፣ ነገር ግን ያን ሁሉ ትታ ለሱ ብላ ቡታጅራ እንደገባች፣ እሱ ደግሞ የእሷ ቡታጅራ መግባት መሄድ ሰላም እንደነሳው፣ ሩታ ጋር ችግር እንደፈጠረበት እንደዛ አይነት ነገር ነው እዚጋ የሚያወሩት ማለት ነው። እና ይሄ ምንድን ነው? እንደዛ አይነት ነገር በቃ የሆነ ነገር ቀዝቀዝ ሲልባቸው እነዛም ለብቻቸው ዳኒ ሮያል እና ችን ዝሆን የምታክል ሴትዮና ሩታ አይታችሁ ከሆነ ሌላ ቪዲዮ ሰርተዋል። እነሱ ደግሞ እዚህ ለራሳቸው ሌላ ቪዲዮ ሰሩ ማለት ነው። ያ ምንድን ነው? ለስራቸው፣ ለቪዲዮቸው፣ ለዩቱባቸው የሚሆን ቅመም ማጣፈጫ እንጂ የእውነትም እንደዚህ እየሆኑ አይደለም። እኔ የምረዳው እንደዛ ነው። ምክንያቱም ማንኛውም ሰው እንጀራ ለማግኘት ስል ነው ሰው እኮ ድራማ የሚሰራው፣ ሊጠቀም እንጂ ዝም ብሎ አይደለም። እነሱ ምክንያቱም ይሄ ቪዲዮ ላይ እንደምናየው አይደለም። ስራው በጣም ከባድ ነው። ብዙ ውጣ ውረድ አለው። ይደክማሉ። ቪዲዮ ሲሰሩ ብዙ ቦታ ይሄዳሉ። ብዙ እዚ ጋ edit ተደርጎ ስናየው ግን የአንድ ሰዓትም ሊሆን ይችላል፣ 30ም ደቂቃ፣ 40ም ደቂቃ። እዚ ጋ ድራማ ሆኖ ቀርቦ ስናየው ለእኛ ቀላል ይመስለናል፣ እኛ ስለምናይ ብቻ ማለት ነው። ቁጭ ብለን ያለቻትን ሰዓት፣ ያቺ ሰዓት የምትወጣው ግን ብዙ ቀን ፈጅቶባቸው ቀናት ወርም ሊፈጅባቸው ይችላል። እና ይህን ሁሉ የሚደክሙት ገንዘብ ለማግኘት ብለው ነው። እና እነዚህም ልጆች ድራማው እንደቀጠለ ነው። የተለያየ አጀንዳ በቃ ልጆች ሰዎች በተለይ አረብ ሀገር ያላችሁ እህቶቼ በጣም ትወዷችኋላችሁ፣ ውደዷቸው፣ መብታቸው ነው። ግን ራሴን አጠፋለሁ የምትል ሴት አለች። ሩታ ከሚከፋት እኔ ራሴን አጠፋለሁ፣ እንደዚህ ኤቢ ከሚከፋው እኔ ራሴን አጠፋለሁ የምትሉ ልጆች ብዙ ጊዜ ቲክቶክ ላይ የተለያየ comment ላይ አያለው ማለት ነው። እንደዛ አይነት ነገር ባታረጉ፣ እነሱ እንጀራቸውን እያበሰሉ ነው። እነሱ ለእንጀራቸው ሲሉ ነው እንደዚህ የሚያደርጉትና ብዙም ቦታ ባትሰጡት ለእኔ ጥሩ ነው። ምክንያቱም ይስሩ ቪዲዮ የእንጀራ ነው። ምክንያቱም idea ቸውን በጣም አደንቅላቸዋለሁኝ። ግን የተመልካቹ የሚያይበት angle በዚህ ልክ ራስን እንትን ዝቅ ማድረግ ለእኔ fair አይደለም ማለት ነው። እንደ ማንኛውም ድራማ fun እያደረጋችሁ ልታዩት ትችላላችሁ። ቁም ነገር ውሰዱበት አልላችሁ። ምክንያቱም ቁም ነገር የለውም። ይሄ ዝም ብሎ ትርምስምሱ የወጣ ነው። ምክንያቱም ይጣላሉ፣ ይታረቃሉ፣ ይጣላሉ፣ ይታረቃሉ። የአንዱን አንዷ መጥቶ ገትቶ አፈቅርሻለሁ ብሎ ይወስዳታል። ከዚህ ምንም የሚታይ ትምህርት የለውም። እኔ ከዚህ ትማሩበታላችሁ የምለው ነገር ምንም አይታየኝም። ግን fun እናደርግበታለን ካላችሁ እንደዛ አይነት ነገር ነው እንጂ እንደዚህ ሙጭጭ አድርጋችሁ ጥብቅ አድርጋችሁ ሩታዬ አብርሽዬ ቢቀር ለእኔ አሪፍ ነው። እና ራሳችሁን ጠብቁ ውድ የአገሬ ልጆች፣ የኔ ቢጤዎች፣ የማዳም ቅመሞች። እናንተ በሰው ቤት እየተሰቃያችሁ የቤተሰብ ናፍቆት ብዙ ነገር ያስከፋችሁ ለክፋት ለለቅሶ ቅርብ ስለሆናችሁ ብቻ እያያችሁትን ነገር እያያችሁ ራስን መጉዳት ጥሩ አይደለም። እና እኔ አንዳንድ ቲክቶክ ላይ አያለሁኝ እና ብዙ ልጆች በቃ ይህ ምንድን ናቸው? እንደውም እነዚህን ልጆች ዩቲዩብ ላይ እንዳያቸው የተገደድኩት ቲክቶክ ላይ በጣም በተደጋጋሚ በቃ ፊልም በሚመስል እንትን እየቆራረጡ እያመጡ እንደውም ድራማ መስሎኝ ነበር። እና ግን ድራማ ሆኖ ነገር ግን በዩቲዩብ ቻናላቸው እውነተኛ ህይወታቸው እንደሚኖሩ አድርገው ነው የሚሰሩት። ግን ለእኔ ድራማ ነው። እውነት ለመናገር ማንኛውም እንደሚሰራው ድራማ ነው ለእኔ ማለት ነው። አብዛኞቻችሁ ግን እውነተኛ ህይወታቸውን እንደሚያደርጉት አይነት ነገር መስላችሁ ነው የምታዩትና እና እይታችሁን ብታስተካክሉ ጥሩ ነው ብዬ አስባለሁኝ። እንግዲህ እነሱ ይመቻቸው፣ እንጀራቸውን እያበሰሉ ነው። ምክንያቱም ማንም ሰው አይጠላም። በእንደዚህ አይነት ነገር እንጀራ ማብሰል ከተቻለ ማንም ሰው አይጠላም፣ ያበስላል። እኔ ተከታይ ካለኝ የተለያየ attention እየፈጠርኩ የሰውን የህዝቡን attention ለመውሰድ የተለያየ idea ዎችን እየፈጠርኩኝ እነሱ ምን ያዩልኛል፣ ምን ያደርጉልኛል ብዬ የማስበውን ነገር እየሰራሁኝ ከተመለከቱኝ ማንም አይጠላም። ምክንያቱም ይህ ስራ ነው፣ ገንዘብ የምናገኝበት ነገር ነው። ሁላችንም ስራ ብለን የያዝነው በነገራችን ላይ ማለት ነው። እና ዩቲዩብ ስራ ብለን እስከያዝነው ድረስ ህዝቡ ምን ይፈልጋል፣ ምን ያያል የሚለውን ነገር የምናውቅ ከሆነ ልክ እንደነሱ እኛም እንሰራለን። ግን እኛ ደግሞ ተመልካች ስንሆን ደግሞ የምናይበት angle ሚዛናዊ ቢሆን ነው የኔ ጥያቄ ማለት ነው እንጂ እነሱ ይመቻቸው፣ በደንብ እየሰሩ ነው፣ እየሰሩ ነው፣ እየበሉም ነው። ደስ ይላል ማለት ለአላማ እስከሆነ ድረስ፣ YouTube የሚሰሩት ለአላማ ለለውጥ ለማግኘት እስከሆነ ድረስ ማግኘት ያለባቸውን ነገር የስራቸውን ሊያገኙ ይገባል። እኔ አስተያየት ያለኝ ከ YouTuber ኦቹ ምንም ቅሬታ የለኝም። ምክንያቱም መብታቸውን የፈለጉትን idea ፈጥረው የመስራት መብት አላቸው። ከተመልካቹ ግን ራሱን አስተካክሎ ሚዛናዊ ሆኖ ማየት የሚፈልገውን ነገር ማየት፣ just fun ለማድረግ መውሰድ፣ ከነሱ ያው ትምህርት ውሰዱ አልልም። ምክንያቱም እኔ የተማርኩበት ነገር የለም፣ ምንም የሚያስተምር ነገር የለውም። ግን እንደ አንድ YouTuber የሚሰሩትን ነገር ማየት ከፈለግን እናያለን እንጂ ከዚህ ውጪ እሱ እንደዚህ ነው፣ እሷ እንደዚህ ናት፣ እንደዚህ ተጎዳች ምናምን የሚለው ነገር ለእኔ አይስማማኝም፣ አይመቸኝም ማለት ነው። ለማንኛውም እንግዲህ ለዛሬ ይህንን ካልኳችሁ ይበቃኛል ማለት ነው። ያው በሰው ህይወት ላይ መፈትፈት ብዙም ደስ አይለኝም፣ ግን ዛሬ እስኪ ልፈትፍት እኔም ወጉ ይድረሰኝ ብዬ ነው የመጣሁት። በሌላ ፍትፈታ እስከምንገናኝ ድረስ እንግዲህ ቪዲዮውን like፣ share ማድረግ እንዳትረሱ። Like ኡ ለእኔ ይጠቅመኛል። Share ስታደርጉት ደግሞ ያለማይደርሳቸው ሰዎች ይደርስልኛል። ከዛ subscribe ያደርጉኛል ማለት ነው። ይህንን ቪዲዮ በተቻላችሁ መጠን like፣ share እያደረጋችሁ እንድትተባበሩኝ በትህትና ጠይቃለሁ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ብዝዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር በያላችሁበት ይጠብቃችሁ። ሰላሙን ሁሉ እመኝላችኋለሁ። መልካም ቆይታ። አመሰግናለሁ።